بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን ክፍል 31 የቃል በቃል ተፍሲር ዛሬ አዲስ ምዕራፍ ነው። ምዕራፍ 22፣ ባብ 22 ማለት ነው። እንግዲህ በባለፈው ክፍል እንዳየነው በሷሊሖች፣ በአላህ ደጋግ ባሮች፣ በሷሊሖች ቀብር ላይ ድንበር ማለፍ ጣዖት ይሆናል፣ ወደ ጣዖት ትሸጋገራለች፣ ወደ ጣዖት ይቀየራል ብለን ተማምረናል። እንግዲህ ሰሞኑን ስለ ቀብር እየተማማርን ያለ ነው እና ዛሬ ደግሞ የምናየው باب ما جاء في حماية المصطفى صلى الله عليه وسلم جناب التوحيد وسده كل طريق يوصل إلى الشرك ነው የሚለው። ይህን ነው ባቡ ምዕራፍ ነው። ما جاء የመጣ የሆነ ስለመጡ መረጃዎች የምንማማርበት ነው ማለት ነው። ባቡ ምዕራፍ ነው። ما جاء የመጣ፣ في حماية ጥበቃ፣ المصطفى ምርጥ የሆኑት፣ صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام፣ የአላህ ሰላትና ሰላም በሳቸው ላይ ይሁንና ምርጥ የሆኑት፣ جناب ጎን፣ التوحيد የተውሂድን ጎን፣ የተውሂድን ደረጃ ጥበቃ ስለማድረጋቸው ያደረጉትን ጥበቃ በተመለከተ የመጣ ባብ ነው ማለት ነው። وسده እንዲሁም መዝጋታቸው፣ كل ሁሉንም፣ طريق መንገድ፣ يوصل የሚወስደውን፣ إلى ወደ፣ الشرك ወደ ሽርክ የሚወስደውን መንገድ ስለመዝጋታቸው የመጣ ምዕራፍ ነው ማለት ነው። እደግመዋለሁ። ما جاء የመጣ፣ في حماية ጥበቃ፣ المصطفى ማለት ምርጥ የሆኑት፣ የተመረጡ የሆኑ፣ የምርጥ ምርጥ የሆኑ፣ አላህ የመረጣቸው ማለት ነው። ምርጥ የሆኑት صلى الله عليه وسلم፣ ምርጥ የሆኑት የአላህ መልእክተኛ ነቢ عليه الصلاة والسلام ጥበቃ ስለማድረጋቸው፣ جناب ጎን፣ التوحيد የተውሂድን ጎን፣ የተውሂድን ድንበር፣ የተውሂድን ደረጃ ጥበቃ ስለማድረጋቸው፣ وسده እንዲሁም ስለመዝጋታቸው፣ كل ሁሉንም፣ طريق መንገድ፣ يوصل የሚወስደውን፣ إلى ወደ፣ الشرك ወደ ሽርክ ደግሞ የሚወስደውን መንገድ ዝግ ስለማድረጋቸው የመጡ የሚዳስሱ ምዕራፍ ነው ማለት ነው። የሚዳስስ ምዕራፍ ነው። እንግዲህ ነቢ عليه الصلاة والسلام ተውሂድን ጥበቃ ከለላ አድርገዋል ማለት ነው። እንዲሁም ደግሞ ወደ ሽርክ የሚወስደውን መንገድ ደግሞ ዘግተዋሉ ማለት ነው። ስለዚህ ሽርክ ወደ ተውሂድ እንዳይቀላቀል በደንብ አስተምረዋል ማለት ነው። ግልጽ አድርገዋል። የቱ ነው ሽርኩ፣ የቱ ነው የማይፈቀደው፣ የቱ ነው የሚፈቀደው የሚለውን ግልጽ አድርገው አስተምረውናል ነቢ عليه الصلاة والسلام ማለት ነው። ስለዚህ ለተውሂድ እንዴት አድርገው ጠበቃ እንደሆኑ፣ ከለላ እንደሆኑ ማለት ነው። እንዴት አድርገው እንደጠበቁ እንማማራለን ማለት ነው። እንግዲህ የሽርክ የሚወስደውን ደግሞ እንደዘጉት እንማማራለን ነው። ስለዚህ ነው የመጣው። وقوله ንግግሩ ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ፣ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ይላል። الآية አያው እዚህ ላይ ተቋርጧል። ሱረቱ ተውባ 128 ላይ መጨረሻው አንቀጽ ላይ ታገኙታላችሁ። መጨረሻው ላይ ሱረቱ 128 ላይ ምን አለ አላህ በቁርአኑ? لقد በእርግጥም፣ جاءكم መጣላችሁ፣ لقد በእርግጥም፣ جاءكم መጣላችሁ፣ رسول መልእክተኛ፣ من ከ أنفسكم ከራሳችሁ የሆነ፣ ከእናንተ የሆነ መልእክተኛ መጣላችሁ። عزيز ጽኑ የሆነ፣ የሚከብደው የሆነ፣ عليه በሱ ላይ ጽኑ የሆነ የሚከብደው፣ ما عنتم የሚከብዳችሁ ነገር፣ እናንተን የሚከብዳችሁ ነገር ለሱ ጽኑ የሆነ፣ ለሱ የሚከብደው የሆነ ማለት ነው። عزيز የሚከብደው፣ عليه በሱ ላይ፣ ما ነገር፣ عنتم እናንተን የሚከብዳችሁ ነገር፣ እናንተን የሚያስቸግራችሁ ነገር ደግሞ ለሱ የሚከብደው የሆነ መልእክተኛ በእርግጥም መጣላችሁ፣ በእርግጥም ላክንላችሁ እያለን ነው አላህ። ከዚም حريص የሚጓጓ የሆነ፣ عليكم በእናንተ ላይ ደግሞ የሚጓጓ የሆነ መልእክተኛ፣ ከመጥፎ ነገር እንድትርቁ፣ ሂዳያ እንድትይዙ፣ ቀጥተኛውን መንገድ እንድትይዙ፣ ከመጥፎ ነገር እንድትርቁ፣ መልካም ነገር እንድታገኙ፣ ጥሩ ጥሩ ነገር እንድታገኙ፣ ዱንያ ወልአኺራ በዱንያም በአኺራም መልካም ነገር እንድታገኙ የሚጓጉ የሆኑ ነብይ ናቸው ማለት ነው። حريص የሚጓጓ፣ عليكم በእናንተ ላይ የሚጓጓ መልእክተኛን በእርግጥም መጣላችሁ። ከዛ ምን ይላል? بالمؤمنين በሙእሚኖች ላይ ደግሞ፣ በአማኞች ላይ ደግሞ رءوف ሩህሩህ የሆነ፣ رحيم አዛኝ የሆነ መልእክተኛ መጣላችሁ አለ። ደግሞ ለአማኞች ኻስ የሆነ፣ ለአማኞች ብቻ ደግሞ ሩህሩህ የሆኑ፣ ላመኑት ማለት ነው። ሙእሚን ለሆኑ ደግሞ ሩህሩህ የሆኑ አዛኝ የሆኑ መልእክተኛ በእርግጥ መጣላችሁ አለ አላህ ሱብሓነሁ ወተዓላ። እሺ፣ ይህን ካልን በኋላ ሀዲስ ነው። عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ رضي الله عنه አላህ ይውደድላቸው። ምናሉ? قال አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። لا تجعلوا አታድርጉ፣ بيوتكم ቤታችሁን አታድርጉ፣ قبورا ቀብር አታድርጉት፣ ቤታችሁን ቀብር አታድርጉት አሉ። ምን ማለት ነው? ሶላት የማይሰገድበት፣ ቁርአን የማይቀራበት፣ ዱዓ የማይደረግበት ቤት አታድርጉት አሉ። ይሄ እስከሆነ ቁርአን የማይቀራበት፣ ሶላት የማይሰገድበት ከሆነስ ቀብር ይሆናል ማለት ነው። ይሄ ማለት እንግዲህ ቀብር ላይ፣ ቀብር ስር ሄዶ ሶላት መስገድ፣ ዒባዳ ማድረግ አይቻልም ማለት ነው። ከዚህ ራሱ የምንረዳው ማለት ነው። እና ቤታችሁን ሶላት ስገዱበት፣ ቁርአን ቅሩ፣ ዱዓ አድርጉበት እያሉ ነው። እሺ፣ ምክንያቱም ወንዶች አሁን ፈርድ ሶላት መስጅድ ነው መስገድ ያለባቸው፣ ግን ሱና ሶላትን እቤት ቢሰግዱ በጣም በላጭና የተወደደ ነው ማለት ነው። ሱና ሶላቱን ቁርአን እቤት ቢቀሩ በጣም የተወደደ ነው ማለት ነው። ስለዚህ ቤታችሁን ቀብር አታድርጉት አሉ። ولا تجعلوا አታድርጉ፣ قبري ቀብሬን አታድርጉ፣ عيدا መመላለሻ አታድርጉት አሉ። መመላለሻ፣ መሰባሰቢያ፣ አመት በመጣ ቁጥር በየአመቱ በየወሩ መመላለሻ አታድርጉ፣ ቀብሬን እንዳታደርጉ አሉ። ከለከሉ ማለት ነው። ولا تجعلوا አታድርጉ፣ قبري ቀብሬን፣ عيدا መመላለሻ እንዳታደርጉ፣ ቀብሬን መመላለሻ የዒድ ቦታ እንዳታደርጉት አሉ። وصلوا ሶለዋት በሉ፣ علي በእኔ ላይ ሶለዋት አውርዱ አሉ። فإن እኮ صلاتكم ሶላታችሁ፣ ሶለዋታችሁ ማለት ነው። تبلغني ትደርሰኛለች፣ حيث كنتم የትም ሁናችሁ፣ የትም ሁናችሁ በእኔ ላይ ሰለዋት ታወረዳችሁ ትደርሰኛለች አሉ። ምን ማለት ነው? اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد እያልን ሶለዋት እናወርዳለን ማለት ነው። ስለዚህ የትም ሆናችሁ ሶለዋት ብታወርዱ ትደርሰኛለች አሉ። صلاتكم ሰለዋታችሁ፣ تبلغني ትደርሰኛለች፣ حيث كنتم የትም ሆናችሁ፣ እኔ ቀብር ዘንድ መምጣት አይጠበቅባችሁም፣ መመላለስ አይጠበቅባችሁም። በያላችሁበት ቦታ ሆናችሁ ለእኔ ሶላት ብታወርዱ፣ ሰላት ብትሉ ይደርሰኛል አሉ። رواه ዘግበውታል። አቡ ዳውድ፣ አቡ ዳውድ ዘግበውታል። بإسناد ሰነድ حسن ጥሩ በሆነ ሰነድ ማለት ነው። رواته ያወሩት ደግሞ ثقات ታማኝ ናቸው። ይህን ሀዲስ ያወሩት ሰዎች ታማኝ ናቸው እና ሀዲሱ በጣም ጥሩ የሆነ ሀዲስ ነው። ወአሁንም عن ከዓሊይ፣ ከዓሊይ ነው፣ ኢብኒ ሁሰይን የሁሰይን ልጅ ዓሊይ ኢብኒ ሁሰይን፣ أنه እሱ رأى አየ፣ رجلا አንድን ሰው አየ፣ يجيء ሲመጣ፣ إلى ወደ فرجة ወደ ሆነች ቀዳዳ፣ كانت ነበረች፣ عند ዘንድ፣ قبر ቀብር ዘንዳ፣ النبي صلى الله عليه وسلم ነቢ عليه الصلاة والسلام ቀብር ዘንዳ የሆነች ክፍት ቦታ ነበረች፣ ቀዳዳ ማለት ነው። ገባችሁ? إلى فرجة፣ إلى فرجة ወደ ቀዳዳ ነበረች፣ ክፍት ቦታ ማለት ነው። كانت ነበረች፣ عند ዘንድ፣ قبر ቀብር፣ النبي صلى الله عليه وسلم ነቢ عليه الصلاة والسلام ዘንድ፣ ነቢ عليه الصلاة والسلام ቀብር ዘንዳ የሆነች ቀዳዳ ነበረች፣ ክፍት ቦታ ማለት ነው። ወደ ነቢ عليه الصلاة والسلام ቀብር መግቢያ ክፍት ቦታ ነበረች። ከዛ አንድን ሰው ሲመጣ አዩት ማለት ነው ወደ እሷ። ከዛም فيدخل ገባ፣ فيها በሷ ገባ ማለት ነው። فيدخل ገባ፣ فيها በሷ እየገባ እንግዲህ ዱዓውን ያደርጋል ማለት ነው። ያ ሰው እዛች ቀዳዳ በዛች ቀዳዳ እየገባ ነቢ عليه الصلاة والسلام ቀብር ስር ሆኖ ዱዓ ያደርጋል፣ አላህን ይለምናል ማለት ነው። طيب فيدخل ገባ፣ فيها በሷ ገባ። ከዛም فيدعو ዱዓ ያደርጋል እዛች እየገባ ማለት ነው። በዛች ቀዳዳ እየገባ። ከዛም فنهاه ከለከሉት። ማን?
ዓሊይ ማለት ነው። ዓሊይ ኢብኒ ሁሰይን፣ የሁሰይን ልጅ ዓሊይ ከለከሉት። እዚህ የገባህ ዱዓ እንዳታደርግ ክልክል ነው ብለው ከለከሉት። ይህን ከከለከሉት በኋላ وقال አለ ዓሊይ ማለት ነው፣ ألا أحدثكم አልነግራችሁም ምን حديثا ሐዲስን አልነግራችሁም ምን سمعته የሰማሁትን ሐዲስ من أبي ከአባቴ የሰማሁትን ሐዲስ፣ አባቴ ደግሞ عن جدي ከጀዴ ይዞ፣ ከአያቴ ይዞ፣ ከአያቴ። እንግዲህ ዓሊይ ከማን ይዞ? ከአባቱ ይዞ። አባቱ ማን ናቸው? ሁሰይን ናቸው። ሁሰይን ደግሞ ከማን ይዞ? ከአባቱ ከዓሊይ ይዞ ማለት ነው። የሁሰይን አባት ዓሊይ ናቸው። ገባችሁ? እዚህ ላይ ግር እንዳይላችሁ። ይሄ የማን ልጅ ናቸው? የፋጢማ የልጅ ልጅ ናቸው ማለት ነው። የፋጢማ ልጅ ማን ነው? ሁሰይን። የሁሰይን ልጅ ዓሊይ ናቸው ማለት ነው። طيب፣ የፋጢማ ባል ማን ናቸው ደግሞ? ስማቸው ዓሊ ኢብኒ አቢ ጣሊብ ናቸው ማለት ነው። ዓሊ ኢብኒ አቢ ጣሊብ። طيب፣ እና የፋጢማ ልጅ ሁሰይን ነው። የሁሰይን ልጅ ደግሞ ዓሊይ ማለት ነው። የፋጢማ የልጅ ልጅ። ለነቢያችንስ የነቢያችን ደግሞ የልጃቸው ልጅ ልጅ ነው ማለት ነው። ዓሊይ የልጅ ልጅ ልጅ ማለት ነው። የፋጢማ የልጅ ልጅ ማለት ነው። ዓሊይ ማለት ነው። طيب፣ እና ዓሊይ ዓሊይ ሲል እዚህ ላይ ግር እንዳይላችሁ፣ ዓሊይ ያው ዓሊይ የሁሰይን ልጅ ናቸው። ሁሰይን ደግሞ የዓሊይ ልጅ ናቸው ማለት ነው። ዓሊይ ደግሞ የፋጢማ ባለቤት ማለት ነው እና አባታቸው ማለት ነው። እና ምን አለ ዓሊይ? وقال አለ ዓሊይ ألا أحدثكم አልነግራችሁም ምን አለ። ያንን ከከለከለው በኋላ፣ እዚህ ቀብር የመጣህ ዱዓ አታርግ ብሎ ከከለከሉት በኋላ وقال አለ ألا أحدثكم አልነግራችሁም ምን حديثا ሐዲስን سمعته የሰማሁትን من أبي ከአባቴ የሰማሁትን ሐዲስ። ከአባቱ ማን ነው? አባቱ ማን ነው? ሁሰይን ማለት ነው። ሁሰይን ደግሞ አባቴ ደግሞ عن جدي ከጀዴ ከአያቴ ይዞ አለ። ከአያቱ ማን ናቸው? ዓሊይ ማለት ነው። እንግዲህ ዓሊይ ኢብኒ ሁሰይን ኢብኒ ዓሊይ ማለት ነው። طيب እሺ፣ جدي ደግሞ አያቴ ደግሞ ከማን ይዞ? عن رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام ይዘው ማለት ነው። ከነቢ عليه الصلاة والسلام የያዙት ማን ናቸው? ዓሊ ኢብኒ አቢ ጣሊብ ማለት ነው። የፋጢማ ባለቤት ማለት ነው። ዓሊ ኢብኒ አቢ ጣሊብ የነቢ عليه الصلاة والسلام ያጎታቸው ልጅ ነው የሚሆኑት ማለት ነው። እሺ፣ እና እንግዲህ እዚህ ላይ ከአባቴ ይዤ፣ አባቴ ደግሞ عن جدي ተጀዴ ይዞ፣ ከአያቴ ይዞ፣ አያቴ ደግሞ عن رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام ይዘው። ከዛም قال አለ ነቢያችን እንዲህ አሉ፣ لا تتخذوا እንዳትይዙ፣ قبري ቀብሬን እንዳትይዙ ብለዋል። عيدا መመላለሻ አድርጋችሁ መመላለሻ እንዳታደርጉ፣ መሰባሰቢያ መመላለሻ እንዳታደርጉ ብለዋል ብለው ይህንን ሐዲስ ለዛ ለሰው ነገሩ ማለት ነው። ከዛም ولا بيوتكم ቤታችሁንም እንዳታደርጉ قبورا ቀብር አድርጋችሁ እንዳታደርጉ፣ ولا بيوتكم ቤታችሁንም እንዳታደርጉ قبورا ቀብር እንዳታደርጉ፣ فإن እኮ تسليمكم ሰላምታችሁ يبلغني ይደርሰኛል፣ أينما كنتم የትም ሁናችሁ ሰላምታችሁ ይደርሰኛል። የትም ሁናችሁ ሰለዋት ብትሉ ትደርሰኛለች እና ቀብሬን አትመላለሱበት፣ መመላለሻ እንዳታደርጉ አሉ። እና ይህንን ነቢ عليه الصلاة والسلام ይህን ብለዋል። ይህን ሐዲስ ደግሞ ከአባቴ ይዤ ነው። አባቴ ደግሞ ከጀዴ ይዞ ነው። ጀዴ ደግሞ ከነቢ عليه الصلاة والسلام ይዞ ያወራው ሐዲስ ነው። ስለዚህ ይህን ስላሉ እዚህ እየመጣህ ዱዓ እንዳታረግ ብለው ከለከሉት ማለት ነው። طيب፣ እደግምላችኋለሁ አንዴ። وقال አሉ ዓሊይ ألا أحدثكم አልነግራችሁምን حديثا ሐዲስን سمعته የሰማሁትን من أبي ከአባቴ፣ አባቴ ደግሞ عن جدي ከጀዴ ይዞ፣ ከአያቴ ይዞ፣ ጀዴ ደግሞ عن رسول الله صلى الله عليه وسلم ከነቢ عليه الصلاة والسلام ይዞ። قال አሉ ነቢያችን لا تتخذوا እንዳትይዙ قبري ቀብሬን عيدا የዒድ ቦታ አድርጋችሁ እንዳትይዙ፣ ولا بيوتكم ቤታችሁንም አታርጉ፣ قبورا ቀብር አታድርጉ፣ ሶላት ስገዱበት፣ ዱዓ አድርጉ፣ ቁርአን ቅሩ እያሉ ነው። فإن እኮ تسليمكم ሰላምታችሁ ሰለዋታችሁ يبلغني ይደርሰኛል፣ أينما كنتم የትም ሆናችሁ የምታደርጉት ሰላምታ የምታደርጉት ሶላዋት ይደርሰኛል እና እኔ ቀብር መመላለስ አይጠበቅባችሁም፣ እኔ ቀብር መሰባሰብ አይጠበቅባችሁም እያሉ ነው። መምጣት አይጠበቅባችሁም እያሉ ነው። ስለዚህ አትምጡ፣ አትመላለሱ አሉ ማለት ነው። رواه ዘግበውታል። في مختارة ሙኽታር በተባለ ኪታባቸው ውስጥ ዘግበውታል ይሄን ሐዲስ። እና እንግዲህ በጣም ወሳኝ ሐዲስ ነው። ስለዚህ ቀብር ዘንዳ ሆን ተብሎ ነቢ ዓለይሂ ሰላቱ ወሰላም ቀብር ስንቅ ይዞ ስንቃቸውን ቆጣጥረው የነቢ ዓለይሂ ሰላቱ ወሰላም ቀብር ልዘይር ነው ተብሎ አይኬድም ማለት ነው። እርግጥ ለምሳሌ ሀጅና ዑምራ ሄደው በዛው መዘየር ይችላሉ። ሀጅና ዑምራ የሄደ ሰው በዛው መዘየር ይችላል። ግን ሆን ተብሎ የነቢ ዓለይሂ ሰላቱ ወሰላምን ቀብር ዘይራለሁ፣ እዛ ሄጄ ዱዓ ማድረግ አለብኝ፣ በረካን አገኘ ተብሎ አይኬድም ማለት ነው። ጭራሽ አይቻልም። ይኸው ነቢ ዓለይሂ ሰላቱ ወሰላም ከልክለዋል፣ አስጠንቅቀዋል። ስለዚህ መጠንቀቅ ነው ማለት ነው። እሺ እንግዲህ አሊ የማን ልጅ ናቸው ብለናል? የነቢያችን የልጅ ልጅ ልጅ ናቸው ማለት ነው። የፋጢማ የልጅ ልጅ ነው አሊ ማለት ነው። የሁሰይን ልጅ ማን ነው? አሊ። የፋጢማ ልጅ ማን ናቸው? ስማቸው ሁሰይን ይባላል። የሁሰይን ልጅ ደግሞ አሊ ይባላል ማለት ነው። እሺ እና ይሄን ይመስላል። በጣም ወሳኝ ነው። ስለዚህ ቀብር ስር ሂዶ ዱዓ ማድረግ፣ መለመን፣ ዒባዳ መፈጸም አይቻልም። ሐታ ነቢ ዓለይሂ ሰላቱ ወሰላም ቀብር እንኳ ማለት ነው። ሌላው ቀርቶ አይደለም፣ ሌላው እንኳ ቀርቶ ይሄ ሼኽ ምናምን የምትሉት ቀርቶ አይደለም፣ ነቢ ዓለይሂ ሰላቱ ወሰላም እንኳ ቀብር አይቻልም ማለት ነው። አሽረፈል ኸልቅ እሳቸው ዘንዳ እንኳ ሂዶ ማለት ነው አላህን መለመን አይቻልም። እንኳን ይሄ ዝም ብለን ሼህ ወልይ ናቸው እነዚህ እኮ ትልቅ ሰው ናቸው እዚህ በረካ አለ እያሉ ቀብር የቀብር አፈር ይበላሉ፣ እዛ ቱራብ ይበላሉ፣ ቱራብ ይሉታል። ስለዚህ ይሄ እንኳ ነቢ ዓለይሂ ሰላቱ ወሰላም ቀብር እንኳ አይቻልም ማለት ነው። እንኳን ሌላው ይሄ ሌላው ቀርቶ ማለት ነው። ደግሞ እኮ ሀገራችን ሼኽ የሚሏቸው እኮ ይሄ ጫት ቃሚው ምናምኑ አለ አይደል? ዝም ብሎ ወልይ ነኝ የሚለው ተመሬት ተንስቶ ማለት ነው። ሶላት እንኳን የማይሰግድ ወልይ ነኝ የሚለውን ወልይ ናቸው እንደዚህ ናቸው እያሉ እንትን ይሏቸዋል ማለት ነው። ሱብሃንአላህ፣ አላህ ይጠብቀን። አላሁ ሙስተዒን። እና አላህ ከእንደዚህ አይነት ነገር ይጠብቀን። እንኳን ሌላው ቀርቶ አይደለም፣ ሌላው ሼኽ ምናምን የሚባል ቀርቶ አይደለም፣ ነቢ ዓለይሂ ሰላቱ ወሰላም ቀብር እንኳ አይቻልም። እዛ የሄዱ ዱዓ ማድረግ፣ እዛ የሄዱ መለማ አይቻልም ማለት ነው። ከልክለዋል። በቃ ቀብሬ መመላለሻ አታድርጉት፣ የዒድ ቦታ አድርጋችሁ መሰባሰቢያ አድርጋችሁ እንዳታደርጉ፣ እንዳትይዙ አሉ፣ እንዳትመላለሱበት አሉ። እና እንግዲህ የቁርአን አንቀጽ ወሳኝ ነው። እንግዲህ አላህ ሱብሓነሁ ወተዓላ መልእክተኛ ልኮልናል። ሩህሩህ ናቸው፣ አዛኝ ናቸው። እውነት ነው። ለቀድ በእርግጥም ማለት ጃአኩም መጣላችሁ ረሱሉን መልእክተኛ ሚን አንፉሲኩም ሲል ሚን አንፉሲኩም ከራሳችሁ የሆነ ረሱሉን መልእክተኛ መጣላችሁ ሚን ከአንፉሲኩም ከእናንተ የሆነ ምን ማለት ከአረብ የሆነ እንዲሁም ደግሞ ከቁረይሽ ጎሳ የሆነ በራሳችሁ ቋንቋ የሚናገር ይሄ አረቦች ከሆነ ማለት ነው። በራሳችሁ ቋንቋ ዘሩን የምታውቁት ጎሳውን የምታውቁት ቤተሰቡን የምታውቁት ከሆነ የሆነ መልእክተኛ መጣላችሁ ከእናንተው የሆነ አለ። ሌላኛው ደግሞ ሌላም ተፍሲር አለው። ይሄ ማለት ነቢ ዓለይሂ ሰላቱ ወሰላም ለሁሉም ነው የተላኩት፣ ለሁሉም ማለት ነው። ለአጀሙም ለአረቡም ተልከዋል ማለት ነው። ምን አለ አላህ ከዛም ለቀድ ጃአኩም በእርግጥ መጣላችሁ ረሱሉን መልእክተኛ ሚን አንፉሲኩም ከራሳችሁ የሆነ ከእናንተ የሆነ ማለት ከሰው ዘር የሆነ ማለት ነው። ሰው የሆነ ከጅን ያልሆነ ከመላኢካ ያልሆነ ከሰው ዘር የሆነ ማለት ነው። ሰው የሆነ ከእናንተው የሆነ መልእክተኛን ላክንላችሁ፣ በእርግጥ መልእክተኛ መጣላችሁ አለ። ዓዚዙን ዓለይኩም ዓዚዙን ጽኑ የሆነ የሚከብደው የሆነ ዓለይህ በሱ ላይ ማ ዓኒቱም የእናንተ ችግር እናንተን የሚቸግራችሁ ነገር ሐሪሱን የሚጓጓ ዓለይኩም በእናንተ ላይ ደግሞ የሚጓጓ ሂዳያ እንድትይዙ ቀጥተኛውን መንገድ በቃ በእምነታችሁ ጠንካራ እንድትሆኑ ዱንያ ወለ አኺራ መልካምን ነገር እንድታገኙ ከመጥፎ ነገር እንድትርቁ የሚጓጓ የሆነ አዛኝ የሆኑ ሱብሃንአላህ። ከዛም ደግሞ ለሙእሚኖች ደግሞ ኻስ ማለት ነው ቢልሙእሚኒነ ለሙእሚኖች ደግሞ ለአማኞች ደግሞ የይብለጥ ረኡፉን ሩህሩህ ናቸው፣ ራሒም አዛኝ የሆኑ መልእክተኛ ናቸው ማለት ነው። አላህ ሱብሓነሁ ወተዓላ የላካቸው እና ይህንን የመሰለ መልእክተኛ ልከንላችኋል። እንግዲህ ልከንላችሁ አዛኝ የሆነ የእናንተ ችግር ለሱ የሚከብደው የሆነ ይህን መልእክተኛ ከእናንተው የሆነ ከእናንተው ጎሳ የሆነ መልእክተኛ ልከንላችሁ ከሰው ዘር የሆነ ከእናንተ የሆነ መልእክተኛ ልከንላችሁ እምቢ ካላችሁ አለ። እንግዲህ እዛው ላይ የቁርአን አንቀጹ ላይ ያለ ሱረቱ ተውባ ፈኢን ተወለው ከዞራችሁ ይሄን እንግዲህ ይሄን መልእክተኛ መጥቶላችሁ ፈኢን ተወለው ከዞሩ ከዚህ ማለት ነው። ከዚህ ከዞሩ ከዚህ ከሐቅ ከዞሩ እንግዲህ ፈቁል በላቸው ሐስቢ አላሁ አላህ በቂ ነው በላቸው። ላ ኢላሃ ኢለላህ لا إله إلا هو ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ በላቸው። عليه በሱ توكلت ተመክቻለሁ። وهو እሱ እኮ رب العرش العظيم የታላቁ የዓርሽ ባለቤት ነው በላቸው። እንግዲህ ይሄንን መጥቶ ካልተገሰጸ አንድ ሰው መልእክተኛ መጥቶላችሁ አዛኝ የሆነ ሩህሩህ የሆነ የእናንተ ችግር በሱ የሚከብደው የሆነ መልእክተኛ መጥቶላችሁ እንግዲህ ከሐቅ ካፈነገጣችሁ حسبي الله ነው የሚባለው። ምሳሌ አንድ ሰው ገሰጻችሁት እምቢ ካለ ምን ይባላል? حسبي الله ነው የምንለው። طيب እና هذا والله أعلم። የዛሬው ትምህርት እዚህ ላይ ያቆማለሁኝ። አሰላሙ አለይኩም።